አሰላሙ አለይኩም ወረህመቱላህ። የክርስቲያን ስጋ ለማንኛውም ሙስሊም መብላት ይቻላል ወይስ አይቻልም የሚል ጥያቄ ነው ዛሬ ይዤላችሁ የመጣሁት። እርግጠኛ ነኝ ብዙዎቻችሁ ይሄ ጥያቄ በልባችሁ ይመላለስ ይሆናል፣ ወይንም የተለያዩ ቦታዎች ላይ በተደጋግሞ ሲነገር የተለያየ አይነት እሳቤዎች ሲሰራጩ ትሰማላችሁ። እኔም ይሄን ቪዲዮ እንድሰራ ያስገደደኝ ምንድነው፣ አንድ አባት የሆነ ውይይት ላይ አጋጣሚ ሳዳምጥ አንድ መስጂድ ላይ ይላሉ፣ ፎቅ ላይ የነበርኩበት ፎቅ ላይ አንድ ኡስታዝ ያስተምራል አሉ። እና ሲያስተምር የክርስቲያን ስጋ መብላት ይቻላል ለማንኛውም ሙስሊም ብሎ ሲያስተምር ሰማሁኝ። ልክ ከፎቁ ስወርድ ታችኛው መስጂድ ላይ፣ ይሄን የምላችሁ እዚሁ አዲስ አበባ ላይ ቤተል አካባቢ ባሉ መስጂዶች በአንዱ ላይ ነው። እና ታች ላይ ስወርድ ደግሞ ሌላኛው ኡስታዝ ይሄንን ርዕስ ነበርና የሚያስተምረው። አጋጣሚ ምን ሲል ሰማሁታል? የክርስቲያን ስጋ መብላት አይቻልም ሲል ሰማኋቸው አሉ፣ ያኛውን ኡስታዝ ማለት ነው። እና ይሄ ነገር እስከ መች ነው? አንደኛ ይቻላል አይቻልም እየተባለ ውዝግቡ የሚቀጥለው እስከ መች ነው? እና ደግሞ የትኛውን ነው መያዝ ያለብን የሚለው የብዙዎቻችሁ ጥያቄ ሊሆን ይችላል። ይህንንም እንግዲህ እኔ ትንሽ በደረሰችኝ እውቀት ያክል ላስረዳ ሞክራለሁኝ። ከዛ በፊት መናገር የምፈልገው ምንድነው፣ የሀገራችን ካፊሮች የሀገራችን ክርስቲያኖች አህሉል ኪታብ ናቸው ወይስ አይደሉም የሚለውን ልንገራችሁ። አህሉል ኪታብ መሆናቸውን ብዙ ዑለማዎች ያብራራሉ። ይሄም ከምን ተይዞ ነው? አላሁ ተዓላ ምን ይላል? ሱረቱ አል ኢምራን ላይ بعد أعوذ بالله من الشيطان الرجيم قل يا أهل الكتاب لم تكفرون بآيات الله والله شهيد على ما تعملون። قل በል አንተ ሙሐመድ ሆይ በላቸው፣ يا أهل الكتاب እናንተ የኪታብ ባለቤቶች ሆይ፣ ኪታብ የተሰጣችሁ፣ لم تكفرون بآيات الله አላህ ባወረደው ወደ እናንተ ባወረደው መጽሐፍ ለምን ትክዳላችሁ? አያችሁ፣ ካፊሮች ሆነዋል ማለት ነው። በኪታብ ክደዋል፣ በኪታቡ ፓርቶች ክደዋል። مع ذلك يا أهل الكتاب ብሎ እየጠራቸው ነው። يا أهل الكتاب ተብለው ተጠርተዋል። والله شهيد على ما تعملون የምትሰሩትን ነገር ሁሉ አላህ አዋቂ ሆኖ እያለ ለምን ትክዳላችሁ ብሎ ይጠይቃቸዋል። ይሄን ለምንድን ነው የጠቀስኩት? አህለል ኪታብ መሆናቸውን አላሁ ተዓላ ጠቅሷል። ቢከፍሩም መጽሐፍ እነሱ ጋር የመጽሐፍ ቅሪታ አካል አለን ብለው እንትን እስካሉ ድረስ፣ ከሰማይ የወረደ መጽሐፍ አለን ብለው እስከተቀበሉ ድረስ አህሉል ኪታብ ናቸው። አዎ ይሄ ሸክ የለውም። ነገር ግን ጥያቄው ምንድን ነው? አህሉል ኪታቦች ሁሉም በአጠቃላይ ስጋ የነሱ ያረዱት ስጋ መብላት ይቻላል ወይ ነው ጥያቄው። ይሄንን ስናስረዳ እዚህ screen ኑ ላይ እንደምታዩት አላሁ ተዓላ ምን የሚልበት አያ ነው? ولا تأكلوا مما لم يذكر اسم الله عليه وإنه لفسق። በፍጹም የአላህ ስም ያልተወሳበትን እርድ በፍጹም እንዳትበሉ፣ ይሄ ተግባርም ይሄን ያደረገ ሰው አመፅ ላይ ነው። وإن الشياطين እንደዚሁ ሸይጣኖች ደግሞ ኢብሊስ ምን ያሰራጫል? ليوحون ሹክ ይላሉ፣ ባለማስረጃ መስለው ይጠቅሳሉ፣ ያስረዳሉ ማለት ነው ለሰዎች። إلى أوليائهم ለተከታዮቻቸው፣ ليجادلوكم ለክርክር እንዲከራከሩ፣ ፊትና ለመቀስቀስ፣ አላሁ ተዓላ ሐራም ያደረገውን ሐላል እንዲደረግ፣ እንደዚሁ ሐላል ያደረገው ደግሞ ሐራም እንዲደረግ ማለት ነው። እና ይሄን ተፍሲር የዚች ቁርአናዊ አንቀጽ ተፍሲር وبعد أن أمر الله እዚሁ እንደምትከታተሉት ከታች ላይ ምን ይላል? وبعد أن أمر الله المؤمنين بالأكل مما ذكر اسم الله عليه አላሁ ተዓላ ስሙ የእሱ ስም ተጠቅሶ የታረደን ነገር ተመገቡ ብሉ ብሎ ከፈቀደ በኋላ نهاهم صراحة عن الأكل مما لم يذكر اسم الله عليه የእሱ ስም ያልተጠቀሰበትን ነገር ደግሞ እንዳትበሉ ከለከለ፣ እንዳንበላ ከለከለ ሰዎችን ማለት ነው። ይሄ ምንድን ነው? وما لكم ألا تأكلوا مما ذكر اسم الله عليه የአላህ ስም ተጠቅሶበት እያለ ለምንድን ነው ለመብላት የከበዳችሁ? የአላህ ስም ተወስቶበት የታረደውን ለምን ለመመገብ ከበዳችሁ ካለ በኋላ ድጋሜ ምን አለ እዚህ ቦታ ላይ? የአላህ ስም ያልተወሳበትንም በጭራሽ እንዳትበሉ ብሎ አዘዘ። ሁለት ነገሮችን ያስቀመጠው ማለት ነው። ሁለቱም አንድ አይነት መልእክት አላቸው። ለምንድን ነው ደጋግሞ በዚህ መልክ ያስቀመጠው ይላሉ? لشدة العناية بهذا الأمر ይሄ ጉዳይ በጣም አንገብጋቢ ከመሆኑ ጋር ይያያዛል አሉ። فقال تعالى አላሁ ተዓላ ምን ይላል? ولا تأكلوا مما لم يذكر اسم الله عليه የአላህ ስም ያልተወሳበትን በፍጹም እንዳትበሉ። የሀገራችን ካፊሮች የአላህን ስም ያወሳሉ? አያወሱም። በፍጹም። የሚያወሱት በስመ አብ የአብን ስም ነው፣ ጣዖታትን ነው የሚያወሱት። ወወልድ ልጅን እንደዚሁ ይጠቅሳሉ፣ ለፈጣሪ ልጅ አለው ስለሚሉ እንደዚሁ ዒሳን ማለት ነው። ከዛ በኋላ ወመንፈስ ቅዱስ ብለው ደግሞ ጅብሪልን ይጠቅሳሉ። በእነዚህ ሁሉ ከአላህ ውጪ ባሉ አካላት የታረደ በእነሱ ስም ወደ እነሱ ተቀሩበን ወደ እነሱ ለመቃረብ በእነሱ ለመባረክ ተብሎ የታረደ በጣዖታት ማለት ነው። ይሄንን መብላት እንዴት ይቻላል ብለን እናስረዳለን። እና አህሉል ኪታብ ናቸው አይደሉም የሚለው ጉዳይ ሳይሆን ይቻላል ወይስ አይቻልም የሚለውን የምናየው በምንድን ነው? በ ذكر البسملة أو بالذبح بغير ذكر البسملة ማለት ነው። በዚህ ይሆናል። እና المسلمون ሙስሊሞች من أي حيوان أيها المسلمون እናንተ ሙስሊሞች ሆይ من أي حيوان لم يذكر عليه اسم الله የአላህ ስም ያልተወሳበት ከሆነ عند ذبحه ሲታረድ ሲበላ ሳይሆን ሲታረድ بأن ذكر عليه اسم غيره ከሱ ውጭ ያለ ነገር ስሙ ከተወሳ አሁን የሀገራችን ክርስቲያኖች እንደሚያደርጉት ማለት ነው። የድሮ አህሉል ኪታቦች ቢስሚላህ ብለው በአላህ ስም ነው የሚያርዱት። በአላህ ስም ጣዖታትን አያመልኩም። ሶስት ስላሴንም አያመልኩም ነበር። በዚህ ስም በፍጹም አያርዱም ነበር። እነሱን ነው አህሉል ኪታብ የተባሉት። ለምን? የአላህ ስም ውጪ የታረደን እንዳትበሉ የሚል አንቀጽ ስላለ ማለት ነው። أو ወይንም ደግሞ ذكر اسم مع اسمه የአላህ ስም ጋር አንድ ላይ አብሮ ለሌላ አካል ነቢይም ይሁን ሙቀረብ የሆነ መላኢካም ይሁን የማንም ስም አብሮ ከተጠቀሰ በፍጹም ይሄንንም መብላት ከለከለ እያሉ ነው ሙፈሲራችን ማለት ነው። أو غير ذلك مما سبق بيانه عن المحرمات ከዚህ በፊት እንዳብራራሁት በሌላ አያዎች ላይ ሐራም የሆኑ ነገሮችን እንደዚሁ እንደከለከል ነው በማብራሪያ ማለት ነው። እና وقوله የአላህ ቃል ማለት ነው وإنه لفسق ያለው ቃል جملة حالية والضمير يعود على الأكل من الذي لم يذكر اسم الله عليه የአላህ ስም ያልተወሳበትን جملة حالية ነው፣ ሓልን የሚጠቅስ ነው እና ሁኔታን የሚያስረዳ ሲሆን እንደዚሁ የአላህ ስም ያልተወሳበትን ነገር ነው እሱን መብላት ነው ፊስቅ አመፅ ነው እያለ ያለው ማለት ነው። እና أي وإن الأكل من ذلك الحيوان المذبوح ይሄንን እንስሳ የታረደን እንስሳ መብላት الذي لم يذكر اسم الله عليه لخروج عن طاعة الله تبارك وتعالى ከአላህ ትእዛዝ ይሄንን ከአላህ ትእዛዝ መውጣትን ያሳያል ማለት ነው። ፊስቅ ማለት አመፅ ነው። ከአላህን ከመታዘዝ ማፈንገጥ ማለት ነው። እና ከሱ ውጪ የታረደን ነገር መብላት በፍጹም አይፈቀድም። ቀጣይ ገጽ ላይ እንደዚሁ ثم كشف للمسلمين عن المصدر الذي يمد المشركون بمادة الجدل حول هذه المسألة فقال እንግዲህ ለሙስሊሞች ምን እያብራራ ነው አላሁ ተዓላ በዚህ አሁን ቀጣይ በሚመጣው አያ ማለት ነው አንቀጽ ላይ ሙሽሪኮች ምን አይነት power እንደሚያገኙ ምን አይነት ውስወሳ ጉትጎታ እንደሚያገኙ በማስረጃ መልክ ማለት ነው ለክርክር የሚጠቅም ይሄንን የሚያሳይ ነው። وإن الشياطين ليوحون إلى أوليائهم ليجادلوكم። ስለዚህ ባጢል የሆነ ሀሳብ ነው ማለት ነው። እና ይቻላል የሚሉ መሻይኾች ካሉ ይቻላል የሚሉ ኡስታዞች ካሉ በምን ማስረጃ ነው የሚቻለው? የአላህ ስም ያልተወሳበትን መብላት ይፈቀዳል ወይ ብሎ መጠየቅና ማስረጃ ካላቸው እንግዲህ መጠየቁ የተሻለ ነው የሚሆነው ማለት ነው። ምናልባትም ያልደረስንበት ካለ እያልን ነው። ተፍሲር ኢብን ከሲር ላይ ደግሞ ምን ይላል? ከላይ እንደምታዩት እዚህ screen ኑ ላይ استدل بهذه الآية الكريمة من ذهب በዚች አያ ማስረጃ አድርገው አጣቅሰዋል። من ذهب ማለት መንገዳቸው ያደረጉ ሰዎች إلى أنه لا تحل الذبيحة التي لم يذكر اسم الله عليها የአላህ ስም ያልተወሳበት እርድ በሙሉ አይፈቀድም ብለው ያብራሩ ዑለማዎች ይህን አቋም የያዙት ማስረጃ አድርገዋታል እችን አያ። ولو كان الذابح مسلما ሙስሊም ቢሆን እንኳን አራጁ ተመልከቱ። አይደለም አህሉል ኪታብ፣ አህሉል ኪታብ ማለት ከሙስሊም የተሻለ አይደለም። ፍቃድና ትእዛዝን አንድ ማድረግ አይገባንም። አላሁ ተዓላ የአህሉል ኪታብ ያረዱትንም ሲፈቅድ አዘዘ ማለት አይደለም። አህሉል ኪታቦች በእኛ ነቢይ ሰለላሁ ዐለይሂ ወሰለም አላመኑም። እነሱን በኢኮኖሚ ሂዳች ስጋቸውን እየገዛ በኢኮኖሚ ደግፍ የሙስሊሞች ስጋ ቤት ባዶ ይቅር እንደማለት እንዳይመስለን። እንደገና ደግሞ ሙስሊም እንኳን ቢሆን የአላህ ስም ካልተወሳበት አይቻልም፣ እቺ አያ ይሄን ነው የምታስረዳ ብለው አቋም የያዙ ዑለማዎች አሉ። وقد اختلف الأئمة አኢማዎች መሪዎቻችን የዒልም ሊቃውንቶች ማለት ነው ተናግተዋል፣ ወይንም የተለያየ አይነት እሳቤ ይዘዋል በዚች አያ رحمهم الله አላህ ይዘንላቸው ሁሉም። في هذه المسألة በዚች ጥያቄ ማለት ነው على ثلاثة أقوال ለሶስት ተከፍለዋል፣ ለሶስት ተከፍለዋል። በዚህ ላይ ያሳጥራለሁኝ። من المعاصرين መውቂዕ ኢብኒ ባዝ ላይ የተጠቀሰ ፈትዋ ላይ የፈትዋ ፕሮግራም ላይ የተሰጠ ነው ማነብላችሁ። አሁን እዚህ screen ኑ ላይ የምታዩት ነው። الواجب ግዴታው أن يسمي ቢስሚላህ ማለት ነው፣ ዋጅብ ነው። ሲታረድ የሆነ ነገር ቢስሚላህ ማለት ግዴታ ነው። لأن الله أمر بالتسمية አላህ ግልጽ የሆኑ ቁርአናዊ አንቀጾች ላይ ስላዘዘ ቢስሚላህ ብላችሁ እረዱ ብሎ ስላዘዘ فالواجب أن يسمي الله አላህን ቢስሚላህ ብሎ የአላህን ስም መጥራቱ ግዴታ ነው። እየደገሙት ነው። عند الذبح ሲታረድ፣ ሲበላ አይደለም ሲታረድ። يقول ይላል ይሄ ሰው ማለት ነው አራጁ بسم الله الرحمن الرحيم ይላል። أو ቢስሚላህ በምትለውም ቃል ማሳጠር ይችላል። በሁለቱም መጠቀም ይችላል ማለት ነው። ويكفي በዚህ መብቃቃት ይችላል። وإذا تعمد تركها وهو يعلم الحكم الشرعي ሸሪዓዊ ብያኔዎችን እያወቀ አውቆ ቢስሚላህን ከተወ አህሉል ኪታብ የምንላቸው አሁን የሀገራችን ካፊሮች ቢስሚላህን የሚተውት አውቀው ነው። ለምን? ወደ አላህ መቃረብ ሳይሆን የሚፈልጉት ጣዖታቸውን መቃረብ ነው የሚፈልጉት። አያችሁት? እና ሙስሊም እንኳን ሆኖ አውቆ ከተወ ያ ነገር ምንድን ነው እያለው لم تحل الذبيحة እቺ እርድ አትበቃም፣ አትፈቀድም መብላት ሐራም ነው፣ በክት ነው ማለት ነው። የዑለማዎቹን ሀሳብ በዚህ ነው የምንጨምቀው። ለሶስት የተናጉ ዑለማዎች ሀሳባቸውን በዚህ ነው የምናስታርቀው። لكن ነገር ግን إذا تركها ناسيا ረስቶ ከተወ ይሄም ምንድን ነው? ነቢያችን صلى الله عليه وسلم ሐዲሱ ባይሰብትም إن ذبيحة المسلم حلال የሙስሊም ያረደው ሐላል ነው ስላሉ ነው። ቢስሚላህ ባይጠቅስም አውቆ እስካልሆነ ድረስ ቢስሚላህ ባይልም የሙስሊም ያረደው ይቻላል ያሉበት ሐዲስ ስላለ ያንን ማስረጃ አድርገው ነው ዑለማዎቹ ግማሾቹ ባይልም ሙስሊም ከሆነ ችግር የለም ያሉ። ግን አውቆ ከሆነ እንደሚያበላሽና ያንን እርድ እንደዚሁ ረስቶ ከሆነ لكن إذا تركها ناسيا ነስቶ ከተወ أو جاهلا ወይንም በሳያውቅ ሳይል ከቀረ ሙስሊም ሆኖ ነው እያልን ያለ ነው። فالذبيحة حلال እቺ እርድ ሐላል ትሆናለች። أما إذا تركها عامدا وهو يعلم الحكم الشرعي فالذبيحة لا تحل في أصح قولي العلماء። የዑለማዎች አቅዋሎች አሉ ወይንም ከሁለት ሀሳቦች የተሻለ የምናደርገው ይሄንን ነው። ለምን አውቆ ከተወ ይበላሻል፣ ረስቶ ከሆነ ደግሞ ችግር የለም የሚለው ይሄ ሁሉ ማስረጃዎች ስንሰበስባቸው ምንድን ነው የሚጠቁሙን? ቢስሚላህ ካልተባለ ይበላሻል ልንል ነው። ስለዚህ እነሱ ደግሞ መች ቢስሚላህ ባላህ ስም መች ይላሉ፣ በጣዖት ስም ነው የሚያርዱት እያልን ነው። አላሁ ተዓላ ጋ ነው ሙሉ እውቀት ያለው። بارك الله فيكم። አላሁ ተዓላ من المؤمنين ያድርገን። በ economically ም ውጊያ አለ። صراع الإسلام والنصرانية ትቀጥላለች إلى أن تقوم الساعة። በኩፍርና በኢስላም በሐቅና በባጢል መሀል ያለው ውጊያ ይቀጥላል። Economically ም ውጊያ አለ። እዛም ላይ ተሳትፎ የምናደርግ አላህ ያድርገን። ከሐላል ነገር አላህ ያገናኘን፣ ከሐራም ሁሉ አላሁ ተዓላ ያርቀን። جزاكم الله خيرا። والسلام عليكم ورحمة الله።